ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛ። ለማታውቁኝ ፋንቱ ነኝ። እንግዲህ ለቻናል አዲስ ሆናችሁ subscribe፣ like፣ comment እንዳትረሱ። Subscribe ስታደርጉ ደግሞ comment ላይ subscribe አድርጌልሻለሁ መልሽ ይበሉ። ምክንያቱም comment ኡን አይቼ subscribe ኣችሁን እመልስላችኋለሁ። ከዛው ተያይዘን አብረን እጅ ለእጅ ተያይዘን እናድጋለን። በተለይ በተለይ ማዳም ቅመሞች የምር YouTube የከፈታችሁት subscribe አድርጉኝ። እኔም ደግሞ comment ላይ ስጽፉን አይቼ እመልሳለሁ። ከዛ አብረን ተያይዘን እናድጋለን። የዛሬው ቪዲዮችን ደግሞ ለእናንተም ለእኔም መካሪ ነው እና እንግዲህ ሁሌ ለእናንተ ወደ እናንተ የማስተላልፈው ቪዲዮ ለእኔ የሚጠቅመኝ ለእናንተ share እያደረግኩኝ አብረን እንኖራለን ማለት ነው። እና እንግዲህ እስኪ ደግሞ ዛሬ ለእኔ እናንተ ብትመክሩኝ ደስ ይለኛል። ምንድነው ከማዳም ቤት ወይም ከኮንትራት ቤት ወጥቼ ውጪ ቢሰራ ይሻለኛል ወይስ እንደው የኮንትራት ጊዜን ጨርሼ ወደ ሀገር ቤት ሄጄ ቢሰራ ደስ ይለኛል? እስኪ ምን ትሉኛላችሁ? ምከሩ። የእናንተ ምክር ደግሞ እኔ ተቀብዬ ታዛዥ ነኝ። ይሄ ነገር ለሁላችን ይጠቅማል ብዬ ነው የማስበው። እንደዚህ ብዙ እህቶቻችን ለመውጣት ውጪ ወጥቶ መስራት ጥሩ ነው፣ ትርፍ ገንዘብ አለ፣ ብዙ ብር ያስገኛል፣ ደግሞ ስራ ቀላል ነው እያላችሁ ለመውጣት ያሰባችሁት ካላችሁ፣ ወጥታችሁ የምትሰሩት ካላችሁ ለእናንተ ይጠቅማል ብዬ ያሰብኩት ነው። ግን የወጣችሁት እንግዲህ አንድ የወጣችሁታል፣ ግን ለመውጣት ያሰባችሁት ካላችሁ የምር የምር እውነት የምር በአሁኑ ሰዓት ስራ የለም፣ እንዳትወጡ እንዳትወጡ። ዱባይ ስራ ምንም የለም። በአሁኑ ሰዓትም ፍተሻ በጣም ብዙ ነው። እንግዲህ ከኋላ ችግር ችግር እየተፈጠረ እየመጣ ስለሆነ ብዙ ነገር እየሰማን ብዙ አስቸጋሪ ጊዜ ላይ ስላለ እንዳትጠፉ። አይ እንጠፋለን ወስነናል ብላችሁ የወሰናችሁት ካላችሁ እንግዲህ መጀመሪያና ዋነኛው point ኡ የምታውቁት ነገር ብዙ ነገሮች አሉ ማለት ከመጥፋታችሁ በፊት አራትና አምስት ነገሮች ማለት ነው የምታውቁት ነገሮችን እነሱን መጀመሪያ ማወቅ አለባችሁ። አንደኛው ማነው የሚያስጠፋሽ፣ ተቀባይስ ማነው የሚለውን ማረጋገጥ አለብሽ። ዝም ብሎ ከመሬት ተነስቶ ነይ 1500 ብር ነው፣ ነይ እስከ 2000 ብር ነው ስራ አለ ነይ ወጪ ብሎ ያመጡሽና መንገድ ላይ የምትል ሰው አለ። ተቀባዩ እንግዲህ አከራያ ወይስ ስራ የምታስገባ ግዴታ ብሯ መቀበል አለባት። የቤት ኪራይ አላት። ስትወጡ ደግሞ ወጪ ሁሉም ከራሳችሁ ነው። ሁሉም ከራሳችሁ ነው። የምትለት ለመናገር ሁሉም ወጪ ከራሳችሁ ነው እና የምትበሉት የምትጠጡት ሁሉም ከራሳችሁ ነው። ብዙ ነገር ችግር ስላለ ኮንትራት ቤት ስንሰራ ግማሹ ማዳም ትደግፋለች፣ ደሞዛችንን ብዙም አይባከንም። ግን ያው ብዙ ችግሮችን አይተናል። እኔም በራሴ አይቻለሁ። በራሴ ላይ የደረሰበት ብዙ ነገር አለና ጠለብ ቤት መስራት ደግሞ በጣም እውነት ለመናገር አንዳንድ ቤት ይጠቅማል፣ አንዳንድ ቤትም በጣም ይጎዳል። ምክንያቱም በመክተብ ጉዳይም አለ፣ በአሰሪዎችም የሚደርሰው ነገር ስላለ በዛው ምክንያት ራሳችሁን እንዳትጎዱ። ሁለተኛው ደግሞ ስራ መታችሁ ወይ ቶሎ ልትገቡ ትችላላችሁ፣ ወይ ስራ ጠፍቶ ልትሰቃዩ ትችላላችሁ። አንዱ ቤት ስትገቡ አንዱ ቤት ላይ መች ይችላል። በዛው ደግሞ እየሄዳችሁ እየተመላለሳችሁ ጊዜያችን፣ ሰዓታችን፣ እድሜያችን እየሄደ ስለሆነ ቻል አድርገን አንድ ቤት ምንሰራ ደስ ይላል ብዬ ነው የማስበው። እና ለእኔስ ምን ትሉኛላችሁ? የእናንተ ምክርም በ comment ይጠብቃችኋለሁ። ሶስተኛና መጨረሻው ስትወጡ ኢቃማ ይቆጥራል ማለት ነው። ኢቃማው በቀን 50 ድራም ነው የሚቆጥረው እና ከተያዛችሁት እንግዲህ እዚህ ሀገር ያው መንገድ ላይ እየወጣችሁም ሆነ እየመጣችሁም ሆነ ስራ ሳትገቡም ሆነ ከተያዛችሁ ማለት ነው እንግዲህ ለ5 ዓመት block ተደርጎ ነው ወደ ሀገር ቤት የሚካሄደው እኔ እንደማውቀው ማለት ነው። እና ለ5 ዓመት እዚህ ሀገር መግባት አይቻልም፣ block ተደርጋችሁ ከሄዳችሁት ማለት ነው። ደግሞ አይ ኢቃማ አሰራለሁ እንዲህ በራሴ ብር አሰርቼ እሰራለሁ የምትሉ ካላችሁ ብዙ ብር ነው የሚቆጥረው። እንግዲህ በየቀኑ 50 ድራም 50 ድራም ማለት በአንድ ወር ስንት ነው? 1500 ብር ነው። ደሞዟ ስንት ናት? 1500 ብር ናት። ያው ነው፣ ተመሳሳይ ነው። ግን ስትወጡ ኮንትራት ስትሰሩ ስራው ያው ነው። ማዳምም ማዳም ያው ናት፣ ተመሳሳይ ነው። ግን እንዳትወጡ እንዳትወጡ ነው አደራዬ አደራዬ የሚላችሁ ነገር እንዳትወጡት እና ጠንክራችሁት በርትታችሁት እዛው ስሩ። እኔም እንደዛው ምከሩኝ። እኔ ግን ወጥቼ እሰራለሁ ብዬ ነበረ። እንግዲህ ያው ስላልተመቸኝ ማመቸቱ ሳይሆን ያው እንግዲህ አንዳንዴም እንደዚህ ሆኜ መልእክቶቹ መረጃዎቹን ለእናንተ እያስተላለፉ ብሰራ ይሻለኛል እንጂ እኔ ደስ አይለኝም። እንግዲህ ያው ብዙ ስቃይ ብዙ ጭንቀት መንገድ ውስጥ ስላለ ባትጠፉ ደስ ይላል ብዬ ነው ምክሬ። ሌላው ደግሞ ኮንትራታችሁን ገደባችሁን ከጨረሳችሁት cancellation ይዛችሁ መውጣት ትችላላችሁ። እና cancellation ይዛችሁ ስትወጡ የምር ቀላል ነው። እንደዚህ አይነት ነገር እንዱ cancellation ጨርሳችሁ ለመውጣት ቤት ለመቀየር ስራ እንደዚህ የምትፈልጉት ካላችሁ comment ላይ ጻፉልኝ። እኔ ችግር የለም ሌላ ቢሮ አለ፣ ሌላ ሰው አገናኛችኋለሁ። ከዛ ቀጥላችሁ ስራ ትገባላችሁ። የምር comment ላይ ጻፉ እና ቻል አድርጋችሁ 2 ዓመት ሰርታችሁ ወይ ቤት መቀየር ይቻላል፣ አለዚያ ደግሞ የራሳችሁ መብታችሁ ነው፣ እዛው መጨመር ትችላላችሁ ከተመቻችሁ ማለት ነው። እና ውጪ መስራት ማለት በጣም ከባድ ነው። በጣም በጣም ማለት ነው። እድሜ ላይ መጫወት ነው እንጂ ምንም ጥቅም የለው፣ ምንም ለውጥ የለው። በጣም በአሁኑ ሰዓት ራሱ በጣም ከባድ ነው። በጣም እውነት ለመናገር በጣም ከባድ ነው። ያው እንግዲህ በየ social media እነ ሳሪ ሌላ ሌላ ሰዎችን ሲያስተላልፉ ታውቃላችሁ፣ ትሰማላችሁ። ጠንክራችሁ ብትሰሩ ምክሬ ነው። አትውጡ። Cancellation የጨረሳችሁት ካላችሁ ችግር የለም። ከፈለጋችሁ comment ላይ ጻፉልኝና ስልኬን አስቀምጣለሁ። ከዛ በዋትስአፕ በቴሌግራም ታናግሩኝና እኔ የማውቃቸው ሰዎች አሉ፣ ስራ ሌላ ቦታ የሚያስገቡ ሰዎች ስላሉ እተባበራችኋለሁ። እና እንደዛ ነው። እንዳትወጡ እንዳትወጡ፣ ስትወጡ ብዙ ጭንቀት ብዙ ስቃይ ስላለ አትወጡ ብዬ ነው። ሌላው ደግሞ ስለ ፓስፖርት፣ ስለ ካርጎ፣ ስለ ትኬት ነገር እንደዚህ አይነት ነገሮችን መረጃዎችን አንዳንዴ እንደዚህ በቪዲዮ አስተላልፋችኋለሁ። የምትፈልጉት ካለ ችግር የለም። በሌላ ቪዲዮ ስለ ፓስፖርት እና ስለ ካርጎ ስለ ትኬት ጉዳይ አንዳንድ ነገሮችን ለማለት ወደ እናንተ ለማስተላለፍ ዝግጁ ነኝ። እና የዛሬ ቪዲዮ ይህን ይመስላል። እንዳትጠፉ እንዳትወጡ አደራ አደራ ነው የሚላችሁ። የምር እንዳትወጡት፣ አርፋችሁ እዛ ባላችሁበት ስራችሁን ስሩና ወደ ሀገራችሁ ገብታችሁ የፈለጋችሁን ሰርታችሁ መኖር ትችላላችሁ። ሀገራችን ሰላም ያርገን እንጂ ቸሩ መድኃኔዓለም የቀድሞውን ሰላም ይመልስ። ከዛ ሀገራችን ሁላችንም ገብተን ሰርተን እንኖራለን። እንዳትጠፉ እህቶች፣ እንዳትወጡት። ካልተመቻችሁት ቢሮ ቀይራችሁ መክተብ ቀይራችሁ መስራት ትችላላችሁ። መብታችሁ ነው፣ ማንም አይከለከልም። ደግሞ እዚህ ሀገር ሕግ በጣም ጥሩ ነው። እውነት እኔ እስከ ቀበሌ ሄጄ ስላየው ነው የዚህ ሀገር ሕግ። የሆነ ቤት እንደዚህ እየሰራው አንድ ማዳም ጋር ተጣልቼ አገር አሳፍረኝ ሲላት አትሳፈርም ብላ ከለከለችኝ። መፍትሄ ነው መሳፈር ሲላት block አድርጌ ነው የምሸኝሽ ምናምን ስትለኝ ለምን block ለማድረግ መፍትሄ የለሽም ብያት እስከ ፖሊስ ጣቢያ እስከ ሕግ ቤት ደርሻለሁ። እና ቋንቋ ካወቃችሁት እውነቴን ነው። ከዛ ግን ሕግ ቤት ደርሼ ምንም አላለኝም፣ መለሰኝ። ወደ ቢሮ ተመልሼ ሌላ ቦታ ስራ ቀይሬ እየሰራው ስለሆነ ቋንቋ ካወቃችሁት እዚህ ሀገር ምንም የሚከብድ ነገር የለም። ሕግ እኩል ነው እና ራሳችሁን ጠብቁ። ጠፍታችሁ የሰራችሁ የምትሰሩት እንግዲህ እናንተ ብዙም እንትን አይልም ብዬ ነው የማስበው። የምታውቁት ነገር ስለሆነ እናንተን ብዙ አይከብድም። የማታውቁት ነገር ከሆነ ደግሞ በደመወዝ በምን ጉዳይ ከሆነ ውጭም ሰራሽ መክተብም ሰራሽ ሕጉ እኩል ስለሆነ ደሞዝሽን መጠየቅ ትችያለሽ ብዬ ነው ይሄ መልእክቴ።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁ። እንግዲህ ቪዲዮን ከወደዳችሁት፣ ምክሬን ከወደዳችሁት subscribe በማድረግ ተባበሩልኝ። Subscribe፣ like፣ comment፣ share እንዳትረሱ። እንግዲህ share እናንተ ስታደርጉ ደግሞ ለሌሎች እንደዚህ ይደርሳል። ከዛም ደግሞ ቻናሌ ትልቅ ይሆናል። ግን በእርግጥ ትልቅ እንደሚሆን አልጠራጠርም። እወዳችኋለሁ። ደህና ሁኑ።